እንግዲህ እንደሰማችሁት ነው። በጣም አዝናለሁ። በጣም በጣም በጣም። ቪዲዮው አሁን ነው እኔ ጋር የደረሰውና አሁን እንዳየሁት ነው ይሄን stitch ያደረኩት። ከንቱ ናችሁ። የከንቱ ከንቱ፣ የከንቱ ከንቱ ከንቱ ናችሁ፣ የማትረቡ። ዘፋኞቹ፣ ጨፋሪዎቹ፣ አስጨፋሪዎቹም ሁላችሁም ከንቱ ናችሁ። ወይም በሌላ አማርኛ የሲኦል ማገዶዎች ማለት ነው። የማይጠፋ እሳት ይጠብቃችኋል ከፊት ለፊት። ይኸውላችሁ ወዲህ ወዲህ ምንም የምጨማምርበትና የሆነ እየቀመምኩ ማውራ ምንም ነገር የለም። Straightly ልንገራችሁ አይደል? ይኸውላችሁ ሁላችሁም copy link share አድርጉ። ሁላችሁም ከተመቻችሁ ደግሞ duet ማድረግ ትችላላችሁ። ሁላችሁም comment section ላይ ገብታችሁ ከንቱ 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 ብላችሁ ጻፉ። ከንቱ ብላችሁ ጻፉ። መጽሐፍ ሲናገር እንዲህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍተዋል ይላል። እግዚአብሔር ራሱ የተናገረው ቃል ነው። ይሄና በትንቢተ ሆሴዕ ምዕራፍ 4:6 ላይ ሲናገር እንዲህ ነው የሚለው፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍተዋል። ስለዚህ የጠፋ ሕዝብ ናችሁ። የጠፋ ሕዝብ እና እንደናንተ ላሉት ነው ይሄ የተጻፈው መልእክቱ። ስለዚህ ምናልባት ይቅርታ ታገኙ ዘንድ እድለኞች ምናልባት ትሆናላችሁና ትሆኑ ይሆናልና ንስሐ ግቡ፣ ሁላችሁ ንስሐ ግቡ። በዛ በጨፈራችሁበት action፣ እግዚአብሔር በሰጣችሁ አካል፣ እግዚአብሔር በሰጣችሁ እግር እየዘለላችሁ፣ እግዚአብሔር በሰጣችሁ አንደበት ለሰይጣን ምስክር ሆናችሁ እንደዚህ መገኘት፣ በዛ ሜዳ ላይ እኮ ሰይጣንን ነው ያመለካችሁ። ሰይጣንን ነው በቃ። ገብቷችኋል። ዘፋኞች የእግዚአብሔርን መንግስት አይወርሱም ተብሎ ተጽፏል። ዘፋኞች የእግዚአብሔርን መንግስት አይወርሱም ተብሎ ተጽፏል። ታዲያ እንደዛ ከሆነስ መንግስት ሰማያትን የማትወርሱ እናንተ ደግሞ ለእኛ ለክርስቲያኖችም ጸር ናችሁ። ምንም አትሆኑም፣ አትመቹንም፣ አትመቹንም። እግዚአብሔር የቀደሰውን ሀገር እንደዚህ እያረከሳችሁ፣ እግዚአብሔር ለክብሩ በፈጠረላችሁ አንደበት ደግሞ ሰይጣንን እያመለካችሁ፣ ለሰይጣን ምስክር እየሆናችሁ፣ ሰይጣንን እንደዚህ እያደናነቃችሁ እግዚአብሔር ይውላችሁ ይፈርድባችኋል። Already ተፈርዶባችኋል። ነገር ግን በተቀደሰች ከተማ፣ በተቀደሰች ሀገር፣ በሽማግሌዎች በታጀበች ከተማ፣ በቤተ ክርስቲያናት፣ በሃይማኖት፣ በባህል፣ በወግ ዝቅ አንገትን ዝቅ አድርጎ በሚኖሩበት፣ አንዱ አንዱን እያከበረ፣ አንዱ አንዱን እየሰማ እየተደማመጠ በሚኖርበት እንደዚህ አይነት ነገር የምታመጡ ሰዎች እግዚአብሔር ይፈርድባችኋል። ደግሞም ከንቱ ናችሁ። ከንቱነታችሁ ይኸው በአደባባይ እየወጣ ነው፣ እየተገለጠላችሁ ነው። በዚህ አጋጣሚ ደግሞ አንድ የምነግራችሁ ነገር፣ የቤተ ክርስቲያን ወጣቶች፣ የቤተ ክርስቲያን እኔ እንደ አንዳንዶቻችሁን እያየኋችሁ ነበር። አንዳንዶቻችሁን እያየኋችሁ ነበር። ከጎፈር ሜዳ መካነ ኢየሱስ፣ ከቦሌ ቃለ ሕይወት ቤተክርስቲያን እያየኋችሁ፣ በአይኔ እያየኋችሁ ነበር። Zoom እያረኩ እያየሁ ነበር። እናንተ እፍረት የሌለባችሁ፣ ምንም አይነት እፍረት የሌላችሁ ሰዎች፣ ትንሽ እግዚአብሔርን የሰማችሁት ቃል ለዚህ አበቃችሁ ልበል? የሰማችሁት ቃል የእግዚአብሔርን ቃል ስለ ቅድስና ተምራችሁ፣ ስለ አንደበታችሁ ቅድስና ተምራችሁ አድጋችሁ ወይስ እንደ ይሁዳ ቆይታችሁን እስከ ምቹ ጊዜ እስኪታገኙ ጌታን ለመካድ ምቹ ጊዜ ስትፈልጉ የነበራችሁ ናችሁ ልበል ወይስ ቶሎ ብላችሁ ተመለሱ። እናንተ የቤተ ክርስቲያን መጋቢያን፣ እናንተ በቤተ ክርስቲያን ውስጥ በፊት ከፊት ሆናችሁ እየመራችሁ የምትገኙ የምታገለግሉ አገልጋዮች በደንብ complain አድርጓቸው፣ በደንብ ተቆጣጠሯቸው። እንደዚህ ማለት ደግሞ ልክ በአርጩሜና በአለንጋ እያልኩ አይደለም። ነገር ግን follow አድርጓቸው፣ ወዴት እንደሚውሉ፣ ከማጋ እንደሚያሳልፉ፣ ከማጋ እየኖሩ እንደሆነ ልትከታተሏቸው ይገባል ወዳጆቼ። በእውነት በእርግጥ ያው ሰው የራሱን ፍላጎት መከተል ይችላል። ቢሆንም ግን እንደ ቤተ ክርስቲያን አንድ ኃላፊነት እንዳለው ሰው ተሰምቷችሁ በዚህ ዙሪያ ላይ ስሩ። በወጣቶች ዙሪያ ላይ እባካችሁ እየሰራችሁ ነው፣ በደንብ እየሰራችሁ ነው፣ እያየን ነው፣ በጣም ደስ እያለን ነው። ነገር ግን አሁንም እንደዚህ አይነት ነገሮች ሲመጡ ቤተክርስቲያን ውስጥ ያሉ ወጣቶች ይህንን ነገር መቃወምና መከላከል ይችላሉ እኮ በአንድነት በህብረት መቃወምና እንዳይከሰት ማድረግ ይቻላል እኮ። እንዴት እንደዚህ ይደረጋል? በሺዎች የሚቆጠሩ ህዝብ እንደዚህ ተሰብስቦ ለሰይጣን ሲያሸበሽበት፣ ለሰይጣን ከንቱነቱን ሲያውጅ እኔ በጣም አዝናለሁ። በጣም ይሄ ሀገሬ ነው ለማለት በእውነት ያሳፍራል። የማልጠብቀውን ነገር ነው ዛሬ ያየሁት። ስለዚህ እስኪ ሁላችሁም copy link አርጉ፣ share አርጉ፣ account ኤን follow አድርጉልኝ። እግዚአብሔር ይባርካችሁ። ተባረኩ። ወዳችኋለሁ። ግን በእውነት 20 20 ጊዜ copy link አድርጉልኝ። ይህንን ነገር copy link አድርጉልኝ። እዚህ አፍንጫዬ ጋር ጫና አድርጋችሁ ያዙልኝ። እዚህ ጋር ከዛ send send የምለው ይመጣል። እስከ መጨረሻ አጥፉልኝ። እግዚአብሔር ይባርካችሁ። ወዳችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቸር ያቆየን።